ለ3 ቀናት ሲካሄድ የቆየው የብልጽግና ፓርቲ አንደኛ ጉባኤ ጠቅላይ ሚኒስትር አብይ አህመድን ፕሬዝዳንት አድርገው ሲመርጥ ምክትል ጠቅላይ ሚኒስትሩንና የውጭ ጉዳይ ሚኒስትሩ ደመቀ መኮንንን እንዲሁም ደግሞ አቶ አደም ፋራህን ምክትል ፕሬዝዳንት አድርጎ መምረጡ ተሰምቷል። ጉባኤው 1480 ድምፅ የሰጣቸው ዶክተር አብይ አህመድ በዚሁ ወቅት ለጉባኤው ባደረጉት ንግግር ታሪክ የሰጠንን እድል እንድንጠቀም አቅማችሁ የፈቀደውን እንድታግዙን ሲሉ ጠይቀዋል። ሙስሊሙም ክርስቲያኑም እንዲጸልይላቸውም የጠየቁት ዶክተር አብይ በጨዋነትና በትጋት ለማገልገል ፍላጎት እንዳላቸውም ገልጸዋል። የጉባኤውን አጠቃላይ ሂደት በተመለከተ ለጋዜጠኞች መግለጫ የሰጡት የፓርቲው የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ ፓርቲው ሁለት ምክትል ፕሬዚዳንቶች የመረጠው ኃላፊነትን ተከፋፍሎና ትኩረት አድርጎ መወጣት እንዲቻል መሆኑንም ተናግረዋል። ፓርቲው በሌላኛው አጀንዳው የመተዳደሪያ ደንቡን ያጸደቀ ሲሆን በመተዳደሪያ ደንቡ መሰረት ማንኛውም ኢትዮጵያዊ ያለምንም ልዩነት አባል የሚሆንበትን ምቹ ሁኔታ የተፈጠረ መሆኑንም ተናግረዋል። አሳታፊነትና አካታችነት እንዲሁም በህብረ ብሔራዊነት በመተዳደሪያ ደንቡ ታሳቢ የተደረገ መሆናቸውንም ኃላፊው አስታውቋል። ከዚህ በተጨማሪም ፓርቲው የማዕከላዊ ኮሚቴ፣ ስራ አስፈጻሚ ኮሚቴ እንዲሁም የኢንስፔክሽን እና ስነ ምግባር ኮሚቴ አባላት ምርጫን እንደሚያከናውንም ተናግሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ ከዳኝነት ውጪ ግድያ መፈጸሙን ገልጿል። ይኸው አስክሬኖችን አንድ በሕይወት ከነበረ ሰው ጋር የማቃጠል ድርጊት የተፈጸመውም በመንግስት የጸጥታ አባላትና በሌሎችም ሰዎች ተሳትፎ ነው ብሏል። ኮሚሽኑ ሰሞኑን በማህበራዊ ሚዲያ የተሰራጨውንና ተመልካች በተሰበሰቡበት አስክሬኖችና አንድ በሕይወት የነበረ ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨመር የሚያሳይን ተንቀሳቃሽ ምስል መነሻ በማድረግ ባደረገው ማጣራት ነው ድርጊቱ መፈጸሙን ያረጋገጠው። ለዚህ ክስተት መነሻው ድርጊቱ ከተፈጸመበት አንድ ቀን በፊት በ20 የመንግስት ጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች የተፈጸመ ግድያ ነው ያለው ኮሚሽኑ ተጠርጣሪዎችን ከዳኝነት ሂደት ውጪ መግደል በተለይም ደግሞ በእሳት አቃጥሎ መግደል ፈጽሞ ከሕግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብት ጥሰት እንደሆነም ገልጿል። ይህንኑ መነሻ በማድረግም ኮሚሽኑ ዶክተር ዳንኤል በቀለ የሕግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግ ያሳሰቡ ሲሆን አክለውም መንግስት የምርመራውን ሂደትና ውጤት በተመለከተ የተሟላ መረጃ ለሕዝብ ይፋ ሊያደርግና ፍትህን ለማረጋገጥ የሟች ቤተሰቦችን ሊክስ ይገባል ብለዋል። የቴክኖሎጂ ክምችትንና የፈጠራን ሀሳብ የሚያበረታታ ስርዓት በመዘርጋት በእውቀት ላይ ተመስርቶ ሊያስፈጽም የሚችል የሰው ሀብት ልማት ላይ እንደሚሰማራ የኢኖቬሽንና ቴክኖሎጂ ሚኒስቴር ተናግሯል። ከሰሞኑ በቴክኖሎጂና ኢኖቬሽን ዘርፍ የፈጠራ ስርዓት ምህዳር ነባራዊ ምንነት ላይ በተደረገ ስልጠና ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው በይሳ በዳዳ በቴክኖሎጂ ክምችትና የፈጠራን ሀሳብ የሚያበረታታ ስርዓት በመዘርጋት በእውቀት ላይ ተመስርቶ ሊያስፈጽም የሚችል የሰው ሀብት ልማት ላይ እንደሚሰራ ተናግረዋል። በጥናትና ምርምር፣ በቴክኖሎጂ እድገትና ሽግግር እንዲሁም ደግሞ ፈጠራ ላይ በትኩረት እየሰራ ነው ያሉት ሚኒስትር ዴኤታው በሀገሪቱ የሚገኙት የተፈጥሮ ሀብቶችን በቴክኖሎጂ በመደገፍ ያለውን የኢኮኖሚ ችግር ለመፍታት እንደሚሰራም ጠቁመዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የአሜሪካን ኮሌጅ ኦፍ ቴክኖሎጂ ከማሃርሽ ኢንተርናሽናል ዩኒቨርሲቲ ጋር በመተባበር ያስተማራቸውን 119 የማስተርስ ዲግሪ ተማሪዎች አስመርቋል። ከእነዚህ 119 ተማሪዎች መካከል 9ኙ አሜሪካን ሀገር ከሚገኘው ከማሃርሽ ኢንተርናሽናል ዩኒቨርሲቲ ዓለም አቀፍ ሰርቲፊኬት ያገኙ ሲሆን 110 ያህሉ ደግሞ በሀገር አቀፍ ደረጃ ተመዝኖ ብቁ የሆነ የሁለተኛ ዲግሪ ማግኘታቸውንም ተመልክተናል። በ2010 ዓ.ም ፈቃድ አግኝቶ በ Masters of Business Administration እና Computer Science ዘርፎች የሚያስተምረው ተቋሙ የዶክትሬት ዲግሪ መርሃ ግብር ለመጀመር ዝግጅቱን አጠናቆ ከሚመለከተው አካል ፈቃድ በመጠባበቅ ላይ እንደሆነም ለመስማት ችለናል። ለተማሪዎቹ የገጽ ለገጽና የኦንላይን ትምህርት የሚሰጠው ዩኒቨርሲቲው ከመጀመሪያ ዲግሪ ጀምሮ እንደሚያስተምርም ገልጿል።